በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጳጉሜን ወር በዓመት ውስጥ ካሉት ወራት የተለየች፣ ቀኖቿም ጥቂት እንዲሁም አጭር በመሆኗ የጳጉሜን ወር ተናፋቂ ያደርጋታል። እግዚአብሔር አምላካችን ለሀገራችን ኢትዮጵያ ካደላት ስጦታ አንዷ የሆነችው ይህች ወር በዘመነ ዮሐንስ 6 ቀናት እንዲሁም ደግሞ በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ 5 ቀናት ብቻ አላት። በቤተ ክርስቲያናችን አስተምህሮ የጳጉሜን ወር የዓመት ተጨማሪ ወር እንላታለን። ምዕራባውያኑ ግን ተጨማሪ ቀን እንደሆነች በማሰብ በዓመቱ ባሉ ወራት ከፋፍለዋታል። ጳጉሜን የሚለው ስያሜ ኤፓክሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። በግዕዝ ወሰከ ጨመረ ከሚለው የግዕዝ ግስ የወጣ ተውሳክ ወይም ተጨማሪ ማለት ነው። የጳጉሜን ወር ያሳለፍነውን ዓመት ትተን አዲሱን የምንቀበልበት፣ የክረምትን ወር አልፈን ወደ ጸደይ የምንገባበት እንደሆነች ሁሉ ምጽአትም ከምድራዊ ወደ ዘላለማዊና ሰማያዊ ዓለም የምንገባበት ወቅት ነው። በዚህም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጳጉሜን ወር የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። ጳጉሜን በጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም መምጣት ወይንም የፍርድ ቀን የዓለም መከራና ችግር እንዲሁም ስቃይ ማብቂያ የመሆኑ ማሳያ ናት። ምክንያቱም ወቅቱ የክረምት ማብቂያና ወደ አዲስ ዓመት መሸጋገሪያ ስለሆነ ነው። በአምላካችን መልካም ፍቃድ ወደ ሌላ አዲስ ዘመን ስንሸጋገር አዲስ ተስፋና በጎ ምኞትን ይዘን ስለሆነ ይህም የተስፋይቱ መንደር ርስተ መንግስተ ሰማያትን አመልካች ነው። በዳግም ምጽአትም ጊዜ ጻድቃን ለአዲሲቷ ምድር መንግስተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚባሉበት እንደመሆኑ ጳጉሜን ወር አዲሱን ዓመት ለመቀበል የምንዘጋጅበት ጊዜ ነው። ይህም የሚያመለክተን በዚች በተሰጠን የጭማሪ ወር ተጠቅመን ለነፍሳችን ድህነት የሚሆነንን ስንቅ መያዝ እንዳለብን ነው። ስለዚህም ከፈቃድ ጾም መካከል አንዱ የሆነው ጾመ ዮዲትን ወይም የዮዲትን ጾም እንጾማለን። መበለቲቱ ዮዲት በጾምና በጸሎት ተወስና በሕገ እግዚአብሔር በምትኖርበት ጊዜ በእርሷና በሕዝቡ ላይ የመጣውን መከራና ችግር አምላክ እንዲፈታላት የያዘችው ሱባኤ ከእግዚአብሔር ዘንድ ምላሽና መፍትሄ እንደሰጣት ሁሉ እኛም የችግራችን ቋጠሮ እንዲፈታልንና ካለንበት የመከራ አረንቋ አውጥቶ ወደ በጎ ዘመን እንዲያሸጋግረን ተስፋ በማድረግ ልንጾምና በጸሎት ልንማጸን ይገባል። የፋርሱ ንጉስ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ሆሎፎርኒስ ትእዛዝ አስተላልፎ ሕዝቡን እንደበደለ ሁሉ በእኛ በኢትዮጵያውያን ላይም እየደረሰ ያለው ግፍ መሆኑ ከማንም የሚደበቅ ነገር አይደለም። ሕዝበ እስራኤልም በዚያን ጊዜ በምሬት አልቅሰዋል። እኛም በሐዘን ላይ እንደመሆናችን ይህ መከራ ጊዜ እስኪያልቅ ድረስ ማንባታችን አይቀሬ ነው። ሕዝቡ ግን እንደኛ በሐዘንና በለቅሶ ብቻ አልቀረም። ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ እንጂ። የጦር አበጋዙ ሆሎፎርኒስም በጭካኔ የበለጠ ሕዝቡን በማሰቃየት ውሃ የሚቀዱበትን ስፍራም ጭምር ተቆጣጥሮት ነበር። በግዴታ ማርኮም እጅ እንዲሰጡ አደረጋቸው። የኛ ነባራዊ ሁኔታ ከዚያ አይለይም። ዳር ድንበራችን ተጥሶ ሰብአዊነታችን ተደፍሮ መኖር እስኪያቅተን ድረስ ግፍ ተፈጽሞብናል። የአካላዊ ሆነ የመንፈሳዊ ጥቃት ሰለባ ከሆንም ሰንብተናል። ስለዚህም መፍትሄ እናገኝ ዘንድ ወደ ፈጣሪያችን አብዝተን መጮህ አለብን። ሕዝበ እስራኤል ስቃያቸው በበዛ ጊዜ ወደ እግዚአብሔር አመልክተዋል። በዚያም ጊዜ አንድ በአካባቢው ይኖር በነበረ ዖዝያን በተባለ አንድ ሰው ምላሽ እንደተሰጣቸው መጽሐፈ ዮዲት ላይ ተመዝግቦ እናገኛለን። እርሱም አምላክ ጸሎታቸው እንዲሰማቸው ለ5 ቀናት ይጾሙና ይጸልዩ ዘንድ ነግሯቸዋል። ሆኖም ግን ሕዝቡ ሐሳቡን ከመቀበል ይልቅ ንጉሥ ናቡከደነጾር ከነጦር ሰራዊቱ ተዋግተው ለመግታት ካልሆነ ግን እጅ ለመስጠት ወስነዋል። በዚህ ጊዜ መበለቲቱ ምክክራቸውን ከገሰጸቻቸው በኋላ ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስ ሱባኤ ገብታለች። በሶስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ እንደገለጸላት ከታሪኳ እንረዳለን። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ በመጠቀም ጠላታቸውን ድል ነስታለች። እምነት ኃይልን ታደርጋለችና አምላካችን እግዚአብሔር ችግራችን እንደሚፈታልን በማመን በጾምና በጸሎት ብንተጋ ምላሽ እናገኛለን። በጾምና በጸሎት የተጋችው ዮዲት ጠላቶቿን ድል በማድረግ እንደምትችል በማመን ካሉበት ድረስ በመሄድ የተፈጥሮ ውበቷን ተጠቅማ አሸንፋለች። ከዚያ ሁሉ አስቀድማ ግን ማድረግ ላሰበችው ነገር የአምላኳን እርዳታ በሱባኤ ጠይቃ ስለነበር ያለምንም ፍራቻ ለምታምንበት ነገር ሽንፈትም ሆነ ውድቀትን ሳታስብ ያለ ጥርጣሬ ጠላቷን ተጋፍጣ በራሱ ግዛቱ አሸንፏለች። በዚህም ከራሷ አልፎ ለሀገሯ ሕዝብ መዳንና የሀገር ሰላም መገኛ ነበረች። እኛም ይህንን ያለ ጥርጣሬ በማመን በዚህ በከፋ ወቅት በአንድነት ሆነን አምላካችንን ለምን። ህብረት ጥንካሬ ነውና የተሰጠንን የጊዜ ጭማሪ በመጠቀምም በጾም ተወስነን አብዝተን እንጾማለን። እንደ ዮዲት ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ከመከራና ስቃይ እንዲሰውረን፣ የእርስ በርሱ ጦርነት እንዲገታልን፣ ያጣነውን ሰላም፣ ፍቅርና አንድነት እንዲመልስልን መጸለይና መጾም ያስፈልገናል። እንዲሁም በበዓለ በቅዱስ ሩፋኤል ጳጉሜን 3 ሰማያት የሚከፈቱበት በመሆኑ በዚች በየዓመቱ እንደምናደርገው ሁሉ በዚች በተከበረች ዕለት የቸርነት መልአኩ ለነፍሳችን ድህነት ያሰጠን ዘንድ አብዝተን እንማልዳለን፣ በጸበሉም እንጠመቃለን። አምላከ ቅዱሳን እግዚአብሔር ጸሎታችንን ሰምቶና ጾማችን እንዲሁም ምግባራችን ሁሉ ተቀብሎ ለምህረት ያድርግልን።